መቁረጥ ምን ማለት ነው? ትዳር መስርቶ ባልና ሚስት ተጋብቶ የወሊድ መከላከያ መቁጠሪያ እያለ መውሰድ ትዳርን አለማመን እኮ ነው። ወለድኩኝ እንደሆነ አያሳድገውም እያልን እኮ ነው አይደል? ኧረ እሱ ሲያሳድገው ነበር፣ እኛ ነን እንጂ አላሳድገው ያልነ ከዚያው የቀሰፍ ነው መርዝ እየነሰነስነ እኛ ቸኮልነ እንዳይጸነሱ እያልነ አስቀድመን ተከላከልነ። እግዚአብሔርን ከለከል ነው፣ አካላችን ከለከል ነው። ለም የሰጠኸኝ አካል ያንተ ፍጥረት አይቀመጥበትም። ማን ይቀመጥበት? እኔን አይቀመጥበት። እመኑኝ፣ እውነቱን ነው። እግዚአብሔርን እመኑት። ልጆች ገና ሲጸነሱ ሀብት አላቸው። ለተጸነሱ ሕፃናት ተቀምጦላቸዋል። መሬት አስቀምጦላቸዋል። ምግብ አስቀምጦላቸዋል። ቤት አስቀምጦላቸዋል። ለተጸነሱ ሕፃናት ስልጣን ፓትርያርክ የሚሆን ስልጣን አለ። እናንተ ከኒና ውጣችሁ ያስቀራችሁት ልጅ እግዚአብሔር የሰጠውን ስልጣን ተቃወማችሁ፣ ተጋፋ ነው። እኛ ፓትርያርክ ሊያደርገው፣ ጳጳስ ሊያደርገው፣ ቆጶስ ሊያደርገው፣ ቄስ ሊያደርገው፣ ዲያቆን ሊያደርገው፣ መነኩሴ ሊያደርገው፣ መናኝ ሊያደርገው፣ ባይታዊ ሊያደርገው የመረጠውን ልጅ አንተ አትጸነስም ብለው መርፌ ተወግተው ከኒና ውጠው አመከኑት፣ ከላከሉት። እንዴት አንቺ ፓትርያርክ የመረጥኩትን ልጄን ያስቀረሽብኝ ቢልሽ መልሳላችሁ? አንቺ ሊቀ ጳጳስ አድርጌ የምሾመውን ልጅ ያስቀረሽ አንቺ ምቀኛ ቢላችሁ መልስ አለ? ነገሥት አድርጎ ሊሾመው የመረጠው ስልጣን ያስቀመጠለት ልጅ አለ። ሚኒስትር ሊያደርገው የመረጠው ልጅ አለ። ዳኛ ሊያደርገው የመረጠው ልጅ አለ። የሀገር ጠባቂ ሊያደርገው የመረጠው ልጅ አለ። ስታት እነ እቴጌ ጣይቱ ያለች፣ እነ ንግስተ ንግስታት ዘውዲቱ ምኒልክ ያለች፣ እንደነ ንግስት ምንትዋብ ያለች፣ ክርስቲያንን የምትሰራ የምታሰራ፣ የተራበ የምታበላ የምታጠጣ የምትነግስ ልጅ አስቀምጦ ነበረ። እኛ ግን አስቀድመን መከላከያ እያልን መከላከያ መሳሪያ ይዞ ጦርነት የሚሄድ ነው። ደግሞ የሴቱ መከላከያ ምን ሆነ? መርዝ። ስሙ አንድ ሆኗል አይደል? አሁን መግደል ማለት ነው እኮ፣ ገዳይ ማለት ነው አይደል? መግደል ነው፣ መገዳደል። እውነትም ልጆች ቤት ያመጣሉ ያሉት እውነት ነው አሉ። አያቸው ወለዱ፣ እግዚአብሔር ቤት ሰጣቸው፣ አዘጋጀ። ልጆች እኮ ስራ ይከፍታሉ። ልጆች እኮ የስራ እድሎች ናቸው ይወለዱ። አሁን እኮ ሁሉም ደካማ የሆነ ልጅ አልወልድም እያለ የእግዚአብሔርን ሕግ ተቃወመ። ተቃዋሚ እኮ ነው፣ ተቃውሞ እኮ ነው። እግዚአብሔር ደግሞ እንግዳ ልጆች ካልተወለዱ ልጆች ካልበሉትማ እኔም ይዛለሁ አለና ኑሮ ውድነቱን አምጥቶ አርከፈከፈው። አያችሁ፣ እኛ ከለከልነ፣ እሱም ከለከለነ። እኛ መከላከያ እያልነ ወሰዳችሁ ሴቶች፣ እሱም መከላከያ አምጥቶ ይኸው ረሃብ ለአንቺና ለእሱማ እቺ ትበቃሻለ የኑሮ ውድነት አለ። የወደደውን ሰፋ አድርገን ብንሰጠው ኑሮ በሰፊ እጁ ይሰጠን ነበረ። አሁንም ለሚወልዱት እየሰጣቸው ነው። ልጆች የቤት እድል ናቸው። ልጆች የስራ እድል ናቸው። ልጆች የደመወዝ እድል ናቸው። አትከልክሏቸው። እነሱ ትጠቀማላችሁ፣ ሀብት ታገኛላችሁ፣ ትበላላችሁ። ሀብት ያለ በልጅ ነው። ልጅ በጣም የሚያስጨንቅ የሚያስቆርጥ መስሎ ነበር የሚታየን። ልጅ ከወለዱ ሀብት የማይገኝ፣ ቤት የማይገኝ፣ ሁልጊዜ በኪራይ ቤት የሚኖር ልጅና ዕቃ ተሸክሞ ወዲያ ወዲህ ማለት ይመስለኝ ነበረ። አሁን ግን ተረዳሁት የመድኃኔዓለም ቸርነት አለች። ልጆች ሲወለዱ እዘው ነው የሚመጡ፣ አላቸው ሀብት ከእግዚአብሔር፣ ከኛ እኮ አይደለም፣ ከእናት ከአባት አይደለም፣ ቁስ አይደለም። ራሱ እግዚአብሔር ለእያንዳንዱ ለፈጠረው ፍጥረት አስቀምጦለታል። እዚህ ዝም ብለው ባልሆነ ነገር ቀሩ እኮ፣ ጠፉ እኮ። በክኒን መርፌ ለመውለድ መቆጣጠሪያ በሚባል መሳሪያ እየታጨዱ እኮ ነው። ማጭድ ክኒን ማጭድ እየታጨዱ እኮ ደረቁ። የእግዚአብሔር ልጆች፣ የእግዚአብሔር አትክልቶች፣ ግልገሎች፣ ኧረ ተው፣ የእግዚአብሔርን ግልገሎች አንግደልበት። እግዚአብሔርን ግልገሎች እንጠብቅለት። ያለ አባት እኮ አልተዋቸውም። አባት ስትጨክን፣ አባት ሲጨክን እንዴት ይሆናል? ይህ ቃል ግልገሎችን ጠብቅ ያለው ቃል የት ላይ ይረፍ ነው የምትሉ? ሕፃናት ያልተጸነሱት ግልገሎቹ ናቸው። የተጸነሱት ግልገሎቹ ናቸው። የተወለዱት ግልገሎቹ ናቸው። አንተ የታደላችሁ የተቀደሳችሁ ናችሁ፣ ይህ ተመርጣችኋል። ሴቲቱ ግን ምቀኛ ከሆነች፣ ተንኮለኛ ከሆነች፣ አካሏን ለእግዚአብሔር ከካደች፣ አይሆንም ያንተ መልክና አራያ እዚህ ላይ አይቀመጥም ብላ ከካደች እሷ ናት የምትጠየቅ። ስንዴው ተዘርቶላቸዋል፣ ገብሱ ተዘርቶላቸዋል። ላሞቹ ወተት ይታለባሉ። ለእነሱ እኮ ነው። ላም ራሱ እግዚአብሔር ያረባላቸዋል ለሕፃናቱ ወተት እንዳያጡ፣ የሚጠጡት ወተት፣ የሚውጡት ቅቤ፣ እንቁላሉ። ዶሮዎችን እኮ የሚያረባቸው እግዚአብሔር ለሕፃናት እኮ ነው። እንቁላል እንዲበሉ እኮ ነው፣ እንዳይርባቸው እኮ ነው። የላሞች ቅቤ፣ የላሞች ወተት ለማን ነው? ለሕፃናት እኮ ነው። አዘጋጅቶ እኮ እየጠበቀ እኮ ነው። ቆላው በደጋው ያለውን ሀብት ንብረት እኮ የሚያዘጋጀው ለፍጥረቶቹ ስለሆነ ተስፋ እንዳንቆርጥ አደራችሁ። እመኑኝ፣ መድኃኔዓለምን እመኑት።
ልጆች ሲወለዱ ቤት አለ፣ ንብረት አለ፣ ስራ አለ፣ ደመወዝ አለ፣ እድል አለ። ልንገራችሁ ሞልቷል። አዳኛ እድሉን ዘጋ ነው። እድለ ዘጊ እኮ ነው የአሁኑ ትውልድ። እድለ ዘጊ፣ እድለ ዘጊ፣ አልወልድም እያለች እድሏን ዘግታ ዘግታ ማልቀስ ጥቅም የለውም። እድልሽን አትዝጊ፣ እድላችን አንዝጋ፣ አታስወርዱ፣ መቆጣጠሪያ አትውሰዱ ነው ግልገሎችን ጠብቁ ያለ። አትግደሉብኝ፣ ጠብቁልኝ። ጸነሱ፣ ዘራው ዘር ይብቀል። የተዘራው ዘር እንደ ያለ ፈቃደ ስጋ ብቻ ነው እንዴ? እንደ እንስሳ ለመንጠላጠል ነው እንዴ ጋብቻው? ለዚህ እንደ ፈቃደ ስጋ ለማርካት እኮ አይደለም ጋብቻ። የሚዘራው ዘር እኮ መክኖ ሊቀር አይደለም፣ ቅል ነው። ከአዲያኛ አንባዛም አንሞላም። ኧረ ተው ሙሉ እያለ ነው። ሙሉልኝ ምድሬን፣ ሙሉልኝ ምድሬን አለ። በእግዚአብሔር ጋር ጭቅጭቅ እንዳይፈጠር ሙሉልኝ እያለ ነው። እንሙላለት። እኔ እሞላለሁ፣ እናንተ ውለዱ፣ ምድርን ሙሏት፣ እኔ ደግሞ ለእናንተ እሞላለሁ አለ። ወደዳችሁኝ ግልገሎቼን ጠብቁ ይላል። ግልገሉን ታውቁታላችሁ? አንተ ግልገልክን ታውቀዋለህ? ስንት ገልገል አንቀግልሃል አልወልድም እያልክ ያ እኮ ግልገል እኮ ነው። ግልገል ገድልሃል። ንስሐ ግባ፣ ንስሐ እንግባ። እሱ የፈቀደው ዘር ይጸነስ፣ እሱ ያልፈቀደው ደግሞ አይሆንም እኮ ታውቁት የለም። ወደ ትምህርቱ እንሄዳለን። የትምህርቱን ርዕስ ልጆቼ ኑ ምሳ እንብላ፣ የዮሐንስ ወንጌል ምዕራፍ 21 ቁጥር 12 ላይ ልጆቼ ኑ ምሳ እንብላ ብሎ መድኃኔ ዓለም ቅዱሳን አባቶቻችን ሐዋርያትን ዳቦ አሳ በዳቦ እንደ መገባቸው ተምረናል። ከትንሣኤው በኋላ ማለት ነው። ይህ ከትንሣኤው በኋላ ያደረገው ታምራት ተብሎ ነው የሚነገር። አሁንም ርዕሱ ያው ነው። ደቂቄ ኑ ንምሳህ፣ ልጆቼ ኑ ምሳ እንብላ።